በጥበብ መጠሪያው የ charcoal ንጉስ በመባል ይታወቃል። ልዩ በሆነው በዚሁ የአሳሳል ጥበቡም charcoal ን ወይንም የድንጋይ ከሰልን ተጠቅሞ በመሳል አድናቆትን ያተረፈ ነው። ልዑል መርዕድ ታፈሰ። ልዑል መርዕድ የቀዳማዊ ግርማዊ ንጉሥ አፄ ኃይለ ሥላሴ የሰባተኛ ልጃቸው የልጅ ልጅ ነው። ከንጉሳዊ ቤተሰብነቱ ባሻገር በስዕል ስራው የሚታወቅ ነው። ከመጋቢት 6 እስከ 27 በጎላ አርት ኤግዚቢሽን ማዕከል ልዑል መርዕድ ታፈሰ በእናቱ ስም ልዕልት የተሰኘ ኤግዚቢሽን አቅርቧል።
አሁን ያለንበት ኤግዚቢሽን ልዕልት ይባላል። የኔ ስራዎች ከ4 ዓመት ጀምሮ እስካሁን ያሉት የተካተቱበት ነው።
በኤግዚቢሽኑ ላይ ለእሱ ልዩ የሆነውን እናቱ የሳለችውን የአጼ ቴዎድሮስ ምስል፣ እሱም በዛ ወረቀት ጀርባ ላይ ገና በ4 ዓመቱ የሳለው የአጼ ቴዎድሮስ ምስል ይገኝበታል። በጨቅላነቱ አጼ ሚኒሊክ ብሎ ቢጽፍበትም የጥበብ ጥሪው ገና በህፃንነቱ እንደነበረም ገልጿል። ለዚህም ትልቅ ተጽዕኖ የፈጠረችበት School of Art ሳትገባ በዛን ጊዜ በቀለምና በ collage ጂሚ ሃርዲክስ የጊታር ንጉሱን የሳለችው እናቱ ልዕልት ናት። በኤግዚቢሽኑም የእሷ ፊርማ የሆነውን ስሟ ልዕልት እንደ ሎጎ ተጠቅሞታል።
ይሄ እንግዲህ የዚህ ኤግዚቢሽን title ምክንያት ርዕስ የሆነ ስራ ነው። የእናቴ ስራ ነው። እኔ 4 ወር ሆኜ ነው፣ በአማርኛ ቁጥር ነው የፈረመችው። ልዕልት ታፈሰ ይላል። Even ቴዎድሮስን የሰራችው እና ልዕልት የሚለውን ጽሁፏን ነው ለ poster bold አድርገን golden አድርገን የተጠቀመው። ከጀርባው ደግሞ እኔ 4 ዓመት ሆኜ ቴዎድሮስን ሰርቻለሁ። እዚህ ጋር በኋላ ሊቀርጽ ይችላል። ሽጉጥ ጨምሬለታለሁ፣ በቦክስ እጅ ሰርቼለታለሁ። እጅ የለውም በዚህ በኩል፣ bust በትክክል ነው እሷ የሰራች፣ bust ይባላል። እጅ ላይ ገባ እጅ ሰርቼለታለሁ። ግን አጼ ምኒልክ ለማለት የሞከርኩ መሰለኝ።
ይሄ በ4 ዓመት?
4 ዓመት መርድም ብዬ ጽፌያለሁ።
በጣም ለ4 ዓመት that's too you know
እና ይሄ መጀመሪያ የማስታውሰው ስዕል ይሄ ነው እንግዲህ።
እድለኛ ነህ በጣም እውነት። ይሄ መባረክ ነው የእውነት። Even የ4 ዓመት የመጀመሪያ ስዕልህ ተቀምጦ የእናትህ ጽሁፍም ማግኘት ራሱ
አንድ ወረቀት ላይ ሆኖ
እና እርግጠኛ ነኝ በጣም ኮርታብሃለች እናትህ።
ለእሷ ነው
እንደ ፊርማ ራሱ ተጠቅመ መኖሩ የራሷ ጽሁፍ በጣም።
ከ art school የተመረቀው ከ25 ዓመት በፊት እንደሆነና የተመረቀበትም ስራው Top View የተሰኘ ሲሆን በጋለሪው ላይ ተካቷል። መጠሪያው የሆነውን King of Charcoal፣ የ charcoal ንጉስ የሚለውን ስያሜ ያገኘበትን ሁኔታ እንዲህ ሲል ገልጾታል።
ካርታን የምንመለከትበትን መልክ ጥያቄ ውስጥ አስገብቸው ነበረ። ለምን Europe ና አሜሪካ ወይም ራሻ ምናምን ከላይ አፍሪካ ከታች ናት እና ዓለም ክብ ስለሆነች ለምን በዛኛው አቅጣጫ እንመለከተውም፣ አፍሪካ ለምን ከላይ አትሆንም የሚለውን ሀሳቤን የነገርኩት journalist Black Flag ብሎ ጋዜጣ ላይ article ጻፈ። በዛ article ምክንያት ስለ black መሆንና ሙሉ theme ኡ በቃ ኤግዚቢሽኑ ያ ነበረ ማለት ነው፣ ስለ ጥቁርነት። እና የኔንም ያኔም ቢሆን detail ባላቅም የሰለሞንና የሳባዬ ልጅ ልጅ እንደሆንኩኝ አውቃለሁ እዛ map ውስጥ እስካለሁ። እና እነ ሰለሞንም ቢሆን ጥቁር ሰዎች እንደነበሩ፣ በረሃ ውስጥ እንዳለን፣ የ Black Jesus የሚል theme ነበረኝ፣ ጥቁር ኢየሱስን ሰራሁ ማለት ነው። እና ከዛ ስመለስ በጥቁር ሀሳብ ውስጥ ነበርኩ። ብዙም material ያን ያልነበረም፣ ቀለሙ ያመጣሁት አለቀ ምናምን። ለምን በ charcoal አልሰራም አልኩና የመጀመሪያ ኤግዚቢሽኔ በአስኒ ጋለሪ የዛሬ 5 ዓመት almost እንደመጣሁ አመት ባልሞላ ጊዜ በ charcoal ብቻ የሰራሁት ታየ። Black on white የሚባል ኤግዚቢሽን ማለት ነው። ከዛ ቀለም አላማረኝም። 10 ዓመት painting ትቼ charcoal ብቻ ሰራሁ ማለት ነው። እና I think ከዛ በኋላ ነው በዛ በድግግምና በቆየሁበትም ቆይታ material ኡን የራሴ ማድረግ ያክል ስሜት አለው እና ሌላ አርቲስቶች ጓደኞቼ ምናምን King of Charcoal እያሉ ይጠሩኝ ጀመር ማለት ነው። ከዛ በኋላ ደግሞ painting ጀምሬ የሰሯቸውም አሉ እዚህ ኤግዚቢሽን ላይ ቅልቅል። ምንም ስራ ስሰራ አሁን እዚህ የምታያቸው በሙሉ ስራዎች sketch የላቸውም። መጀመሪያ ጥናት የላቸውም። ከአንድ ስራ በስተቀር ቀይ ሽብር ሰማዕታት መታሰቢያ ትልቅ painting አለ፣ ሁለት የእሱ ጥናት አለ። ለምን ያ theme ስለ ቀይ ሽብር ስለሆነ። ግን ሌላው ስራዎች በሙሉ ከጥናት ውጪ ዝም ብዬ እኖራለሁኝ። ሳላስበው የሚገባ ነገር አለ። ሁል ጊዜ ስዕሌን ስጀምረው ምን እንደሚሆን አላውቅም። ከዛ በኋላ የሚያስታውሰኝን እየጨመርኩ እየቀነስኩ ነው በኋላ አሁን የምታያቸው ስዕሎች የሚሆኑት ማለት ነው። እና ያ ነው እንግዲህ process ኡ ነው። ያ በ painting ኡም በቅርጹም Charcoal ኡ በሁሉም medium ያው ነው፣ ያ process ያ ነው።
ልዑል መርዕድ ታፈሰ ለቀጣዩ ትውልድም መልእክቱን እንዲህ ሲል አስተላልፏል።
አርቲስት የሚሰራው ነገር ወይም ሰዓሊ ወይም ሙዚቀኛ የወደፊት ታሪክ የሚሆን ነገር ነው። የመጣንበትን ታሪክና መስመር ማወቅና ማክበር፣ ከዛም ከተቻለ መማር፣ እነሱም የሰሩትን ስራ አብሮ ማክበር እና ማስከበር ለራሳችን ይጨምርልናልና ይቀንስልናል። አሁን አዲስ የምሰማቸው የወጣት ሙዚቀኞች ሙዚቃ ሰማ የድሮ ለዛ አለ፣ የድሮ ሙዚቃ ለዛ ምናምን፣ አሁን እነሱንም በጣም መስማት ጀምሬያለሁ እንዳልኩት የድሮውን ስለምወድና በድሮ ተነስተን already የተሰራ ነገር ስለሆነ አዲስ ነገር የመፍጠር እንትን background ይኖረናል፣ እንደ መነሻ እንደ spring board ያነጥረናል ማለት ነው። ከ architecture ጀምሮ፣ የከተማ ዲዛይን ጀምሮ፣ ታሪካዊ ቤቶችን የመሳሰሉ ጀምሮ፣ የድሮ መጽሐፍትንና ድሮ ባህላዊ አለባበሶቻችንን የልዩ ልዩ ባህል ሙዚቆቻችንን ካላከበርን ስር እንደሌለው ዛፍ ነው የምንሆነው፣ ወይም ስሩ እንደተበላ ዛፍ ነው የምንሆነው። ያኔ fruit አይኖርም ማለት ነው። ስለዚህ መሰረታችንን ማወቅና ከዛ መነሳት originality ይሰጠናል።
ልዑል መርዕድ ታፈሰ የ charcoal ንጉስ የንጉስ ስያሜ ቢሰጠውም መስራት የሚፈልገውንና የስኬቱ መጨረሻ ላይ እንዳልደረሰ፣ ይህ ገና ጅማሬው እንደሆነም ገልጿል።